إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. وبعد، السلام عليكم ورحمة الله وبركاته. ኢንሻአላህ እንድንተሳሰብበት ያሰብኩበት ርዕስ الغاية التي خلق لها الناس፣ የሰው ልጆች የተፈጠሩላት ዓላማ ይላል። أيها الإخوة والأخوات، أن أعظم ما أمرنا الله به هو التوحيد። አላህ ስብሓነሁ ወተዓላ እኛን ያዘዘበት ነገር ትልቁና ዋነኛው እሱም አላህ ስብሓነሁ ወተዓላ በብቸኝነት ማምለክ ነው። ተውሒድ ማለት وهو إخلاص العبادة لله وحده لا شريك له፣ አምልኮን ለአላህ ስብሓነሁ ወተዓላ በብቸኝነት አጥርቶ ያንን መፈጸም ነው ማለት ነው። والعبادة هي الغاية التي خلق لها الناس። ስለዚህ ተውሒድ ማለት አላህን ስብሓነሁ ወተዓላ በአምልኮ ወይም በዒባዳ መነጠል ነው ከተባለ፣ ዒባዳ ደግሞ አላህ ስብሓነሁ ወተዓላ የሰው ልጆችን የፈጠረለት የሆነ ዓላማ ነው ማለት ነው። والحكمة التي أوجدهم الله من أجلها፣ ለእሷም ምክንያት ብሎ አላህ ስብሓነሁ ወተዓላ ፍጥረታትን ያስገኘበት የሆነ ጥበብ ነው ማለት ነው። يقول الله تبارك وتعالى: وما خلقت الجن والإنس إلا ليعبدون። በዚህ በተከበረ አንቀጽ አላህ ስብሓነሁ ወተዓላ ምን ይላል? የሰው ልጆችንም ይሁን አጋንንቶችንም እኔ አልፈጠርኳቸውም ይላል። ኢላ ሊያዕቡዱን፣ ወደዚች ዓለም ያመጣኋቸው፣ በዚህ ዓለም ላይ ያስገኟቸው እኔም በብቸኝነት እንዲያመልኩኝ በቀር ለሌላ ዓላማ አይደለም ይለናል ማለት ነው። ዑለማዎች ዒባዳ የሚለውን ነገር በተለያየ መልኩ ገለጻ አድርገውታል። ከነኚህም መካከል عرفها شيخ الإسلام ابن تيمية رحمه الله። ሸይኹል ኢስላም ኢብን ተይሚያ ረሒመሁላህ እሳቸው የተሟላ በሆነ ደስ በሚል ገለጻ ገልጸዋታል። እንዲህም ይላሉ፦ العبادة هي اسم جامع لكل ما يحبه الله ويرضاه። ዒባዳ ማለት ጥቅል የሆነ ስያሜ ነው አሉ። ለምን? لكل ما يحبه الله፣ አላህ ለሚወደው ለሆነ ተግባር በአጠቃላይ፣ አላህ ለሚቀበለው፣ ባሮቹን ለሚመነዳበት ለሆነ ተግባር በአጠቃላይ ጥቅል የሆነ ስያሜ ነው አሉ። እነኚህ ተግባራት من الأقوال والأعمال፣ በንግግር ደረጃ የሚገኙ ሊሆኑ ይችላሉ። እንዲሁም በተግባር ደረጃ ሊገኙ ይችላሉ። والأعمال الباطنة والظاهرة፣ ስራ ሲባል ደግሞ ውስጣዊ የሆነ ስራ አለ ማለት ነው። ውስጣዊ ዒባዳ ሲባል በልባችን ውስጥ የምንሰራቸው፣ ከንያ እንጀምራለን። አረጃ ወልመሐባ ወልኸውፍ፣ እነኚህ በአጠቃላይ ወተወኩል የት ናቸው? አዕማል አልቀልብ ናቸው፣ የልብ ስራዎች። በልባችን አላህን ስብሓነሁ ወተዓላ ልንወድ ይገባናል። አላህን ስብሓነሁ ወተዓላ ልናልቅ ይገባናል። በአላህ ስብሓነሁ ወተዓላ ልንመካ ይገባናል። እነኚህ በአጠቃላይ እነኚህና የመሳሰሉት ዒባዳ ይባላሉ። ወዛሂራ ሲባሉ ደግሞ ውጫዊ የሆኑ በተግባር የምንሰራቸው የሆኑ መልካም ስራዎች ማለት ነው። ፈአንዋዑሃ ከሲረቱን ላ ቱሕሳ፣ ዒባዳ አይነቶቿ እጅግ በጣም ብዙ ናቸው። ይህን ያክል ናቸው ብለን በቁጥር የምንዘልቀው ነገር አይደለም ማለት ነው። ስለዚህም ፈኩሉ ማ ሸረዐ ላሁ ብሂ ተቀሩበ ኢለይህ ፈሁወ ዒባዳ። አላህ ስብሓነሁ ወተዓላ ወደ እሱ መቃረብን የደነገገበት ነገር በአጠቃላይ ያንን ስራ ብንሰራው አላህ ሊወደን የሚችል ከሆነ፣ ወደ አላህ የምንቃረብበት የሆነ ስራ በአጠቃላይ አምልኮ ይባላል ማለት ነው። አምልኮ ደግሞ ፈኢነሃ ቱቀርቡ ልዓብደ ኢለላህ፣ ባሪያውን ወደ አላህ ስብሓነሁ ወተዓላ ታቃርበዋለች። ወተሲሉሁ ቢለዚ ሁወ ረቡሁ ወኻሊቁሁ፣ ጌታው ፈጣሪው በሆነው በአላህ ስብሓነሁ ወተዓላ ጋርም ታዳርሷለች። ማን? አምልኮ ማለት ነው። ፈሂየ ቱርቢጡሁ ቢላህ፣ ዒባዳ አምልኮ ባሪያውን ከአላህ ጋር ታስተሳሰረዋለች ማለት ነው። ባሮች ወደ አላህ ስብሓነሁ ወተዓላ ይበልጥ ቅርብ መሆን ከፈለጉ አላህ ስብሓነሁ ወተዓላ የሚወዳቸው የሆኑ ተግባራትን መስራት ብቻ ነው ማለት ነው። ወሂየ ልወሲለቱ ኢለላሂ ስብሓነሁ ወተዓላ፣ ዒባዳ አምልኮ ወደ አላህ ስብሓነሁ ወተዓላ መዳረሻዎች ናቸው ማለት ነው። ወሊሃዛ ቃለ አላሁ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ እተቁ ላህ ወብተጉ ኢለይህ ልወሲላ ወጃሂዱ ፊ ሰቢሊሂ ለዓለኩም ቱፍሊሑን። አላህ ስብሓነሁ ወተዓላ ምን ይለናል? እናንተ አማኞች ሆይ እተቁላህ፣ ጌታችሁን አላህን ስብሓነሁ ወተዓላ ተጠንቀቁት፣ አላህን ስብሓነሁ ወተዓላ ፍሩት። አላህን መፍራት ማለት አላህ ባዘዘን ቦታ መገኘት፣ አላህ ተውፊቁን ይስጠን። አላህ ከከለከለን ነገር ደግሞ መቆጠብ ነው። ወብተጉ ኢለይህ ልወሲላ፣ ወደ አላህ ስብሓነሁ ወተዓላ መቃረቢያን ፈልጉ ለና ረበል ዓለሚን። ወጃሂዱ ፊ ሰቢሊሂ ለዓለኩም ቱፍሊሑን፣ ነገ በአኼራ ፈላሕ ትወጡ ዘንድ ከጀሃነም ድናችሁ የጀነት ዓለምን ትገቡ ዘንድ በሱ መንገድ ታገሉ ለና ረበል ዓለሚን። አላህ ስብሓነሁ ወተዓላ እዚህ ቦታ ላይ ወብተጉ ኢለይህ ልወሲላ ሲል ፈልወሲለቱ هي التقرب إلى الله سبحانه وتعالى بطاعته። ወሲላ ማለት አላህን ስብሓነሁ ወተዓላ በመታዘዝ ወደ አላህ ስብሓነሁ ወተዓላ መቃረብ ነው። የዚህ የሥራ ውጤት ደግሞ ወፋኢደቱሃ ራጂዐቱን ሊልዓብድ፣ ባሪያው መልካም ስራም ቢሰራ ዒባዳም ቢሰራ የዚህ የስራው ጥቅሙ ለራሱ ነው። አማ አላሁ ስብሓነሁ ፈኢነሁ ገኒዩን ዐን ዒባደቲ፣ ረበል ዓለሚን ግን ከባሪያው መልካም ስራ ወይም ተግባር የተብቃቃ ነው። ሐከዛ ባሮችም አላህን ስብሓነሁ ወተዓላ ቢያምፁት አላህ ከባሮች የተብቃቃ ነው። ፈለው ከፈረ ናሱ ጀሚዐን ማ ነቀሰ ዛሊከ ሚን ሙልኪሂ ሸይአ። ዓለም ላይ ያሉ ኸልቆች በአጠቃላይ በጌታቸው በአላህ ላይ ቢያመፁና ቢክዱበት ከአላህ ስብሓነሁ ወተዓላ ንግስና ወይም ጌትነት ምንም ነገር የሚቀንሱበት ነገር አይደለም። ወላ የተደረሩ ረብ፣ አላህ ስብሓነሁ ወተዓላ ምንም እንከን ሊነካው አይችልም ማለት ነው። በካህዲያን ክህደትም ቢሆን ወቢሽርክ ልሙሽሪኪን በአጋሪያንም ሽርክም ቢሆን ወላ ቢዘንብ ልሙዝኒቢን በወንጀለኞችም ወንጀል ቢሆን ረበል ዓለሚን ከስልጣኑ ምንም የሚቀንስለት ነገር አይደለም። በአላህ ላይ ምንም ጉዳት የሚያደርሰው አይደለም። ወኢነማ ደረሩ የርጂዑ ዐለይሂም ቢልኹስራን፣ ባሮች በማመፃቸው በጌታቸው በመካዳቸው በጌታቸው በአላህ ላይ በማጋራታቸው ጉዳት ወደ ራሳቸው ነው የሚመለሰው፣ ነፍሳቸውን ነው የሚከስሩት፣ ውጤታቸውን ጀሃነም ነው የሚሆነው። አላህ ይጠብቀን። አማ አላሁ ዐዘ ወጀል ፈኢነሁ የቁል፣ እንዲህም ይለናል ረበል ዓለሚን إن تكفروا فإن الله غني عنكم ولا يرضى لعباده الكفر። ባሮች ሆይ አለን፣ إن تكفروا እናንተ ብትክዱ በጌታችሁ በአላህ ስብሓነሁ ወተዓላ ብታምፁ فإن الله غني عنكم አላህ ስብሓነሁ ወተዓላ ከእናንተ የተብቃቃ ነው። ولا يرضى لعباده الكفر ነገር ግን አላህ ስብሓነሁ ወተዓላ ለባሮቹ ምንን አይወድም? ክህደትን አይወድለትም ለባሪያው ለናል። አላህ የሚወድለት ለባሪያው እሱን እንዲታዘዝ፣ በእሱ መንገድ እንዲጸና፣ እሱን እንዲያመልክ ነው። አሻፈረኝ ብሎ ግን ያ ባሪያ በጌታው በአላህ ላይ ቢክድ የሚጎዳው ራሱን ነው እንጂ ሌላውን አይደለም ማለት ነው። قال الله تبارك وتعالى على لسان نبيه موسى عليه السلام፣ በነቢዩላህ ሙሳ ዓለይሂ ሰላም አንደበት እንዲህም እያለ ነግረናል። وقال موسى إن تكفروا أنتم ومن في الأرض جميعا فإن الله لغني حميد። ነቢዩላህ ሙሳ ዓለይሂ ሰላም ለወገኖቻቸው እንዲህም እያሉ ያስተምራሉ። إن تكفروا أنتم ህዝቦች ሆይ እናንተ ብትክዱ ከእናንተም ውጭ ያሉት ومن في الأرض جميعا በምድር ላይ ያሉ ኸልቆች በአጠቃላይ በጌታቸው በአላህ ላይ ቢያምፁ ፈኢነ ላህ ለገኒዩን ሐሚድ፣ አላህ ስብሓነሁ ወተዓላ የተብቃቃና ምስጉን የሆነ አምላክ ነው ይሉናል ማለት ነው። ሱብሓነላህ። ስለዚህ አምልኳችን ለራሳችን ነው ማለት ነው። አላህ ስብሓነሁ ወተዓላ አምልኮን ዒባዳን መደንገጉ ለባሮቹ ከማዘንም ጭምር ነው። ዒባዳን ግዴታ አድርጎብንም ደግሞ የዒባዳ አይነቶችን ተነውዕ አድርጓቸዋል፣ ብዙ አይነት አድርጓቸዋል። አንዱ ጉልበት ይፈልጋል፣ ሌላኛው ገንዘብ ይፈልጋል፣ ሌላኛው ጊዜ ይፈልጋል። የዒባዳ አይነቶች በጣም ብዙ ናቸው። በአንዱ ባይሳካለን በሌላኛው እናገኛለን ማለት ነው። ሱብሓነላህ። ففي صحيح مسلم من حديث أبي ذر رضي الله عنه፣ ኢማም ሙስሊም በዘገቡት ሐዲስ አባ ዘር ረዲየላሁ ዐንሁ ባስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፊማ ረዋሁ ዐን ላህ ተባረከ ወተዓላ ሐዲስ አልቁድሲይ ላይ ጌታ የአላህ ስብሓነሁ ወተዓላ እንዲህም አለ ይሉናል፣ يا عبادي لو أن أولكم وآخركم وإنسكم وجنكم قاموا في صعيد واحد فسألوني فأعطيت كل إنسان مسألته ما نقص ذلك مما عندي إلا كما ينقص المخيط إذا أدخل البحر። ባሮቼ ሆይ ይላል አላህ ስብሓነሁ ወተዓላ፣ لو أن أولكم وآخركم የመጀመሪያችሁም ይሁን የመጨረሻችሁ። የመጀመሪያው ማለት አላህ ስብሓነሁ ወተዓላ ከሰው ዘር ሆኖ መጀመሪያ ያስገኛቸው፣ ከጂንም ሆኖ እንደዚያው ማለት ነው። ከነቢዩላህ አደም ዓለይሂ ሰላም አንስቶ ቅያማ እስከሚቆምበት እስከ መጨረሻው ኸልቅ ድረስ ቃሙ ፊ ሰዒድን የሰው ልጆቻቸውን ጂኒዎቻቸውን በአጠቃላይ በአንድ ሜዳ ላይ ወጥታችሁ እኔም ብትጠይቁኝ ይላል። ፈአዕጠይቱ ኩለ ኢንሳን መስአለተህ፣ ከዚያም እኔም ደግሞ ለሁሉም ኸልቅ የፈለገውን ሓጃውን ብሰጥ። የሰው ልጅ ሓጃ እንግዲህ የተገደበ አይደለም፣ ሐቂቀተን ማለት ነው። በህይወታችን የምናየው ነገር አለ። የሆነን ነገር ስናገኝ ከዛኛው እጥፍ አድርገን ነው እየተመኘን ያለ ነው ማለት ነው። ሰው ልጅ ፍላጎቱን እስካልገደበ ድረስ ፍላጎት ማብቂያ የለውም ማለት ነው። በዛው ልክ ሓጃችሁን ብትጠይቁና እኔ ብሰጣችሁ አለ ማ ነቀሰ ዛሊከ ሚማ ዕንዲ፣ እኔ ዘንድ ካለው ጸጋ ይህ የሰጠዋችሁ ነገር ቅንጣት ያህል አይቀንስም። ምናልባትም አለ አላህ ስብሓነሁ ወተዓላ ኢላ ከማ የንቁሱ ልምክየጥ፣ መርፌ እንደሚቀንሰው እንጂ ባህር ላይ ተነክሮ በሚወጣበት ሰዓት ያ መርፌ ይዞት የሚወጣን ያህል እንጂ። ነተኸየል ባህር ውስጥ አይደለም በአንድ ሲኒ ውሃ እንኳን ነክረን አንድ መርፌን ብናወጣው ምን ያህል ውሃን ይዞ ይወጣል ማለት ነው። ሱብሓነላህ። የአላህ ስብሓነሁ ወተዓላ ጸጋ ይህን ያክል ነው። የሚያልቀው የሚቀነስበት ዱንያ ነው። ማ ዐንደኩም የንፈድ ወማ ዐንደ ላሂ ባቅ። እናንተ ዘንድ ያለው ጸጋ በአጠቃላይ አላቂ ነው ለና ረበል ዓለሚን። አላህ ስብሓነሁ ወተዓላ ዘንድስ ባቂን ቀሪ ነው፣ አይጠፋም፣ አያልቅም ለና ረበል ዓለሚን። ከዚያም አላህ ስብሓነሁ ወተዓላ ምን ይላል? ይህ በአኼራ ነው እንግዲህ ያ ዒባዲ ኢነማ ሂየ አዕማሉኩም ኡሕሲሃ ለኩም፣ ባሮቼ ሆይ ይላል። ሁሉም ሰው መጽሐፉን ይዟል። የተሰጠውን ዱንያ ላይ ሲሰራው የነበረውን የስራ ውጤት ተሰጥቶታል። ያንን እንግዲህ በያዘበት ሰዓት እንዲህም ይላል ኢነማ ሂየ አዕማሉኩም ኡሕሲሃ፣ ይህችማ ብትሆን የእናንተው ዱንያ ላይ የሰራችኋት የሆነችዋ ስራችሁ ናት። ዱንያ ላይ የሰራችሁት መልካሙ መጥፎ ማለት ነው። ኡሕሲሃ ለኩም፣ እያንዳንዱን ለእናንተ እቆጥርላችኋለሁ፣ እዘረዝርላችኋለሁ ረበል ዓለሚን። ሱመ ኡወፊኩም ኢያሃ፣ በዚህም አላበቃም፣ በእያንዳንዱ ስራችሁ እመነዳችኋለሁ ይላል አላህ ስብሓነሁ ወተዓላ። ታዲያ በዚህ በተዘረዘረለት ስራ ውስጥ ፈመን ወጀደ ኸይረን መልካምን ነገር ያገኘ የሆነ አካል ፈልየሕመድላህ፣ ዱንያ ላይ አላህ ስብሓነሁ ወተዓላ ተውፊቁን ሰጥቶ ስለሰራ ረበል ዓለሚንን ያመስግን። ወመን ወጀደ ገይረ ዛሊክ ከዚህ ውጭ ሆኖ ደግሞ መዝገቡን ያገኘው አካል ፈላ የሉመነ ኢላ ነፍሳህ ራሱን እንጂ ማንንም እንዳይወቅስ። አላህ ስብሓነሁ ወተዓላ ምርጫን ሰጥቶናል፣ ዓቅልን ሰጥቶናል፣ ጥሩን ነገር እንድንከተል።
ዑዝር በአጠቃላይ የሚባለውን ነገር አላህ ስብሓነሁ ወተዓላ ለእኛ ጨርሶልናል። አይመለከተኝም፣ እኔ በምፈልገው መልኩ ተገዙኝ ብሎ ዝም ቢለን ኖሮ በምን መልኩ መገዛት እንዳለብን ባናውቅ በጣም እንጨነቅ ነበረ። አላህ ስብሓነሁ ወተዓላ በእኛ ላይ ሐረጅን አይፈልግም፣ ጭንቀትን አይደለም የሚፈልገው፣ ዩስርን ነው። ለዚህም ነው መልእክተኞችን ላከልን። ከመልእክተኞች ጋር ደግሞ መለኮታዊ መጽሐፍትን ሰጣቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኡቲቱ ልቁርአን ወሚስለሁ መዐና አሉ። ቁርአንና ከእሱ ጋር አምሳያውን ተሰጥቻለሁ። ቁርአን ወረደልን፣ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ የእሳቸው አስተምህሮት መጣልን። ስለዚህ ተከትሎ ያንን ነገር መስራት የሰው ልጆች ምርጫ ይሆናል። ይህንን ደግሞ ምርጫቸውን እንዲያሳምሩ ዓቅል የሚባል ነገር የሚያስተውሉበትን አእምሮን አላህ ስብሐነሁ ወተዓላ ለሰው ልጆች ሰጥቷቸዋል። ጠይብ ወኩሉ ማ ጃአ ፊል ኪታቢ ወሱነህ ሚን አልአምሪ ቢዒባደቲላህ፣ በቁርአንም ይሁን በሐዲስ በየትኛውም ዘርፍ አላህን ስብሐነሁ ወተዓላ እንድናመልክበት አንድ ነገር ከታዘዝንበት ፈሁወ አምሩን ቢተውሒድላህ፣ ያ ትዕዛዝ አላህን ስብሐነሁ ወተዓላ በብቸኝነት በማምለክ ላይ የታዘዝነው የሆነ ትዕዛዝ ነው። ለምን ዘካ አይሆንም? ዘካ ስንሰጥ አላህ ስብሐነሁ ወተዓላ ስላዘዘን ወጅህ አላህ ፈልገንበት ነው የምናደርገው። ጾምም ቢሆን ሐከዛ፣ ሰደቃውም ቢሆን እንደዚያው፣ ሰላቱም ቢሆን እንደዚያው። እያንዳንዱ ዒባዳ ውስጥ ምን አለ? ተውሒድ አለ። ያ ዒባዳ አምልኮ መሆን የሚችለው መች ነው? ኢኽላስ ሲኖረው ነው። ለአላህ ስብሐነሁ ወተዓላ ብቻ ብለን የሰራነው ሲሆን ነው። ወኢላ ግን ያ ስራችን ተቀባይነት አይኖረውም ማለት ነው። ወላ የድኹሉ ልመርኡ ፊ ልእስላም ኢላ ቢተውሒድ፣ አንድ ሰው ወደ እስልምና መግባት አይችልም ወይም ሙስሊም አይባልም እሱ ዘንድ ተውሒድ ሲኖር እንጂ። ተውሒድ ማለት አምልኮን ለአላህ ስብሐነሁ ወተዓላ ማጥራት ብለናል። ወሁወ አወሉ ደዕወት ሩሱል ወኹላሰቱሃ፣ የመልእክተኞች የመጀመሪያም ጥሪያቸው ይህ ነው። የአጠቃላይ የመልእክታቸውም ጭብጥ ሐሳብም ይህ ነበረ። ወሚን አጅሊሂ ቡዒሱ፣ በዚህም ምክንያት ነበረ መልእክተኞች የተላኩት። ወሊሃዛ የቁሉ ላሁ ዐዘ ወጀል ወማ አርሰልና ሚን ቀብሊከ ሚን ረሱሊን أنه لا إله إلا أنا فاعبدون። አላህ ስብሓነሁ ወተዓላ ለመልእክተኛችን ሰለላሁ ዐለይሂ ወሰለም ምን ይላቸዋል? አንተ የአላህ ነቢይ ሆይ ወይም የኔ መልእክተኛ ሆይ፣ ወማ አርሰልና ሚን ቀብሊክ፣ ከአንተ በስተፊት አላክንም፣ ሚን ረሱልን ከመልእክተኛ ሆኖ፣ ኢላ ኑሒ ኢለይህ ወደ እሱ ያስተላለፍንለት ቢሆን እንጂ አለ። ምን የሚል መልእክትን? አነሁ ላ ኢላሃ ኢላ አና ፈዕቡዱን፣ እነሆ በሐቅ የሚመለክ አምላክ ከአንድ አላህ በስተቀር የለምና እኔን ተገዙን ብዬ ባስተላልፍ እንጂ ይላል ረብል ዓለሚን። ወለቀድ በዐትና ፊ ኩል ኡመት ረሱለን አን ዕቡዱ ላህ ወጅተኒቡ ጣጉት። ወለቀድ በዐትና ፊ ኩል ኡማ ይላል። በሁሉም ህዝቦች ላይ በእርግጥ ልከናል። አን ዕቡዱ ላህ፣ አላህን በብቸኝነት አምልኩት እያል፣ ጣዖታትን ራቁ እያል መልእክተኞችን ልከናል ይለናል ረብል ዓለሚን። إن الله تعالى بعث رسوله صلى الله عليه وسلم بما بعث به النبيين والمرسلين። አላህ ስብሓነሁ ወተዓላ መልእክተኛችንን ሰለላሁ ዐለይሂ ወሰለም ሌሎች ነቢያቶችን በላከበት አጀንዳ ነው እሳቸውንም የላካቸው ማለት ነው። ሊተኩነ ልዒባደቱ ሊላሂ ወሕደህ፣ አምልኮ የሚባለው ነገር ለአላህ በብቸኝነት የሚፈጸም ይሆን ዘንድ ማለት ነው። ለዚህም ነው ሁሉም ነቢያቶች በተመሳሳይ ህዝቦቻቸውን አስተምረዋል። ወኩሉሁም ሰለዋቱ ረቢ ወሰላሙ ዐለይሂም ቃሉ ሊአቅዋሚሂም፣ ለወገኖቻቸው ምን ብለዋል? ያ ቀውም ዕቡዱ ላህ ማ ለኩም ሚን ኢላሂን ገይሩ፣ ወገኖቼ ሆይ አላህን ስብሓነሁ ወተዓላ በብቸኝነት ምን አርጉት? ተገዙት፣ አምልኩት። ለእናንተ ከአላህ ስብሓነሁ ወተዓላ ውጪ አምላክ የላችሁምና እያሉ በሐቂቃው የሚገባው ተገቢ የሆነው ማን ነው? አላህ ነው እያሉ አስተምረዋል። የቁርአን መልእክትን ስናይ ወኩሉ አየትን ፊ ኪታቢላሂ ሰሪሐቱን ፊህ፣ ሁሉም የቁርአን አንቀጽን ስናይ ቀጥታ የሚጠቁመው የሚያመላክተው ምን ላይ ነው? በግልጽ ተውሒድን የሚጠቁም ይሆናል። አው ዳለቱን ዐለይህ፣ ወይም በተውሒድ ላይ ጠቋሚ ይሆናል። ይህም ካልሆነ أو في واجباته የተውሒድ ግዴታዎች አሉ፣ እነዚያን የሚጠቁም ይሆናሉ። أو في ثوابه ወይም ደግሞ አላህን በብቸኝነት የማምለክን ምንዳን በተመለከተ ይሆናል። ይህም ካልሆነ أو يكون في ضده የዚህን ተቃራኒውን በማስጠንቀቅ ይሆናል። ألا وهو الشرك በአላህ ማጋራት የሚባለው ነገር ነው። أول أمر في كتاب الله هو الأمر بتوحيد الله። በአላህ ቃል በቁርአኑ የታዘዝነው የመጀመሪያው ትእዛዝ ምንድን ነው ማለት ነው? አላህን ስብሓነሁ ወተዓላ በብቸኝነት መገዛት ማምለክ ነው ማለት ነው። ተስፋችን በአላህ ላይ ቢሆን ብቻ ሊሆን ይገባል። እያንዳንዱ አምልኳችን ለአላህ ስብሓነሁ ወተዓላ ብቻ ሊሆን ይገባል። አላህ ስብሓነሁ ወተዓላ ምን ይላል? يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون። እናንተ ሰዎች ሆይ አለ፣ የሰው ዘርን በአጠቃላይ ነው አላህ እየተጣራ ያለው። اعبدوا ربكم أي وحدوا ربكم في عبادته፣ አላህን በመገዛት ላይ አላህን ምን አድርጉት? በብቸኝነት ተገዙት። ያ አላህ ማን ነው ብትሉ፣ الذي خلقكم ያ የፈጠራችሁ የሆነውን እናንተም ብቻ ሳይሆን والذين من قبلكم እነዚያ ከእናንተ በስተፊት የነበሩ ሰዎችንም የፈጠረ لعلكم تتقون አላህን ስብሓነሁ ወተዓላ ትፈሩ ትጠነቀቁት ዘንድ አላህን በብቸኝነት አምልኩት እያለ አላህ ስብሓነሁ ወተዓላ ጥሪን ያቀርባል። نعم وفي كل صلاة يعاهد المسلم ربه። ቆም ብለን ወደ ራሳችን ስንመጣ እያንዳንዱ ሙስሊም በአምስት አውቃት ሶላት ለጌታው ለአላህ ስብሓነሁ ወተዓላ ቃል ይገባል። በምን? على القيام بالتوحيد በተውሒድ ላይ በመቆም ተውሒድን በማንሰራራት ያንን ሐያት በመኖር ላይ حيث يقول إياك نعبد وإياك نستعين፣ إياك نعبد وإياك نستعين፣ ጌታችን ሆይ አንተን በብቸኝነት እንገዛለን፣ በአንተም በብቻህ ደግሞ እንታገዛለን እያለ። ለዚህም ነው አላህ ስብሓነሁ ወተዓላ ይህ በእኔና በባሪያ መካከል ያለ ቃል ኪዳን ነው ይላል። በሐዲስ አልቁድሲ ፋቲሓን አስመልክቶ ቀሰምቱ ሰላተ በይኒ ወበይነ ዐብዲ ንስፈይን፣ በእኔና በባሪያ መካከል ሰላት ማለት እዛ ቦታ ላይ ፋቲሓ ናት፣ ሁለት ቦታ ካፍያታለሁ። ለማ ቃለ አልሐምዱሊላሂ ረቢል ዓለሚን፣ ባሪያው አልሐምዱሊላሂ ረቢል ዓለሚን ሲል ሐመደኒ ዐብዲ ይላል። ባሪያዬ ምን አረገኝ? አመሰገነኝ ይላል አላህ ስብሓነሁ ወተዓላ። አርረሕማን አርረሒም ማሊክ የውም ዲን፣ ይህንን ባለ ሰዓት አስና ዐለየ ዐብዲ፣ ባሪያዬ በእኔ ላይ አወደሰ ይላል አላህ ስብሓነሁ ወተዓላ። ኢያከ ነዕቡዱ ወኢያከ ነስተዒን ባለ ሰዓት ይህ በእኔና በባሪያዬ መካከል ያለ ቃል ኪዳን ነው ይላል ረበል ዓለሚን። ስለዚህ ሁላችንም አላህን ስብሓነሁ ወተዓላ ኢያከ ነዕቡዱ እያልን ነው። ጌታችን ሆይ አንተን በብቸኝነት እናመልካለን፣ በአንተም በብቸኝነት እንታገዛለን እያን፣ ነገር ግን ፈተናዎች በሚመጡብን ሰዓት ደግሞ ውሸታሞች ምንሆን ከሆነ በጣም ከባድ ነው። ዛሬ ሰዎች ፍጡሮችን የሚጣሩበት ሁኔታ አለ። ይሄ ለማንም አይርቅም። በየቀብሩ ተበሩክ እያሉ የቀብር አፈር የሚያመጡበት ሁኔታ አለ፣ የሚንከባለሉበት ሁኔታ አለ። በጣም ሽርክያቶች በጣም በዝተዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እኮ የተላኩት እነኚህ ሙሽሪኮች ስለነበሩ ነው። እያስጠነቀቁ የነበሩትም ያ ነው። መካን ለቀው የወጡት በሙሽሪኮች ምክንያት ነው። ዛሬ እኛ ዳግም ያንን የሽርክ ተግባር የምናንሰራራ ከሆነ እስልምናችን የውሸት ይሆናል ማለት ነው። አተውሒዱ ሁወ ሐቁ ላሂ ዐላ ዒባዲህ፣ አላህን በብቸኝነት መገዛት አላህ ስብሓነሁ ወተዓላ በባሪያው ላይ ያደረገው መብት ነው፣ ግዴታው ነው ማለት ነው። የአላህ ሐቅ ነው። ወአወል ዋጅብን ዐለይህ ሚን ተካሊፍ፣ አላህ ስብሓነሁ ወተዓላ በባሮች ላይ ግዴታ ካደረገባቸው ነገራቶች ውስጥ የመጀመሪያው ነው። ፈፊ ሰሒሐይን من حديث معاذ بن جبل رضي الله عنه ምን ይላል? ሙዓዝ ብን ጀበል قال كنت ردف النبي صلى الله عليه وسلم على حمار يقال له عفير፣ ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር በአህያ ከኋላቸው ነበርኩኝ።
ዑፈይር በሚባለው አህያ ላይ ይላሉ። ያኔም ረሱል ስ ምን አሉኝ? فقال يا معاذ هل تدري حق الله على عباده፣ ለመሆኑ ታውቃለህን ብለው ጠየቁ ረሱል ስለም። ምን? حق الله على عباده፣ የአላህን መብት በማን ላይ ያለውን? በባሮቹ ላይ ያለውን መብት ታውቃለህን ሲሉኝ፣ وما حق العباد على الله፣ የባሮቹስ ሐቅ በአላህ ላይ ምን እንደሆነ ታውቃለህን? قلت الله ورسوله أعلم፣ አላህና መልእክተኛው ይበልጥ አዋቂ ናቸው አልኳቸው። ያኔ መልእክተኛው ስ ስለም ምን አሉኝ? فإن حق الله على العباد أن يعبدوه ولا يشركوا به شيئا። የአላህ መብት በባሮቹ ላይ ማለት አላህን በብቸኝነት ሊያመልኩት ነው፣ በአላህም ስብሓነ ወተዓላ ላይ ያጋሩበት ነው። ይህ ነው የአላህ ሐቅ በማን ላይ? በባሮቹ ላይ። የትኛውንም የዒባዳ ስንሰራ ለአላህ ስብሓነ ወተዓላ ብቻ ብለን መስራት አለብን። አንዳንዴ ዒባዳ ሳይመስለን እንኳን ለሌላ ኸልቅ የምናሳልፈው ነገር አለ። ለምሳሌ እርድን ስንወስድ፣ እርድ እንግዲህ ለሁ አንዋዕ አይነቶች አሉት። ዘብሑን ሊላህ፣ ለአላህ ተብሎ የሚታረድ እርድ አለ። ይሄ ኡድሕያን ይመስል፣ የዓቂቃ እርድን ይመስል፣ ሰደቃ ታስቦበት ለአላህ ተብሎ የሚታረደው ይህ ዒባዳ ነው፣ አምልኮ ነው። ዘብሕ ሙባሕ፣ ሐላል የሆነ እርድ አለ። ለንግድ ሊሆን ይችላል። ስለፈለገ አላህ የፈቀደለትን እንስሳ አላህ በፈቀደለት መንገድ አርዶ ሊሆን ይችላል። ሐላል ነው። ወንጀልም አይደለም፣ አጅር የሚያስገኝበት አይደለም። ምናልባት ይህ አካል ብልህ ከሆነ ከሱ የሚጠበቀው ምንድን ነው? ንያውን ማስተካከል ነው። ይህንን ሙባህ የሆነውን የተፈቀደውን ነገር ወደ ዒባዳ ይቀይረዋል። ቤተሰቦቹን ሲያበላ አላህ ስብሓነሁ ወተዓላ ቤተሰቦቼን አቅሜ በፈቀደ መልኩ እንድንከባከብ አዞኛል፣ ይህን አላህ ስላዘዛኝ አደርጋለሁ ቢል ትልቅ አጅር የሚያገኝበት ይሆናል ማለት ነው። ዒባዳ ነው የሚሆንለት። ذبح لغير الله፣ ከአላህ ውጭ ላለ አካል ደግሞ የሚታረድ እርድ አለ። ለጂኒዎች የሚታረድ ብዙም ጊዜ አዲስ መኪና ገዛ፣ ቀድሞ ጎማው ደም መጠጣት አለበት ይባላል። ማሽን ቆመ፣ ቀድሞ ደም ያጠጣል። ሌላም ሌላም። ሐቂቀተን ይህ ነገር በጣም በሰፊው አለ። ወይም ቢስሚል ወሊይ የሚያስፈራራ የሆነ ኸልቅ አለ። ካላረድንለት፣ እንዲህ ካላደረግንላቸው ይረግሙናል፣ ያጠፉናል እየተባለ ተፈርቶ የሚታረድ እርድ አለ። ቀብር ቦታ ላይ ተወስዶ የሚታረድ እርድ አለ። ይህ ሁሉ ሽርክን የተከለከለ ነው። ትልቅ ሰውን ወይም የአላህ ወልይ ናቸው ብለን በተቅዋቸው በኢማናቸው የምናከብራቸውን ሰዎችን እንድናከብር ሸሪዓው መዞናል። ነገር ግን ከውስጥ በዚህን ልክ ኸውፍ ውስጥ ላይ የሚኖረው የአላህን ሐቅ እነሱ ላይ አምጥተን ስንጭን ነው ማለት ነው። ይህን ጥንቃቄ ልናደርግ ይገባናል። ቀጥሎ ምን አሉ? ወሐቀ ልዒባዲ ዐለ ላህ አን ላ ዩዐዚበ መን ላ ዩሽሪከ ቢሂ ሸይአ። የባሮች መብት ደግሞ በአላህ ላይ ያላቸው ነገር ምንድን ነው? አላህ ስብሓነሁ ወተዓላ ላይቀጣቸው ነው። እነማንን? በሱ ላይ ያላጋሩ ሰዎችን። ይህን አላህ ስብሓነሁ ወተዓላ በራሱ እኒ ሐረምቱ ዙልመ ዐላ ነፍሲ ብሏል። በደልም በራሴ ላይ እርም አድርጌያለሁ ብሏል። ለባሮቹ ከዋለ ውለታ ነው ማለት ነው። ያላጋራብኝ የሆነን አካል አልቀጣም። ምን ማለት ነው? አማኝ ሆኖ ትክክለኛ ሰው ሆኖ ሌሎች ወንጀሎችን ከሰራ አይቀጣም ማለት አይደለም። ተውበት ያስፈልገዋል። ነገር ግን እሳት ውስጥ አይዘወተርም። ይህን አካል ሙሉ በሙሉም አላህ ይቅር ሊለው ይችላል፣ ከሽርክ ውጭ ካለ ነገር ማለት ነው። ሽርክ ሲባል እዚህ ውስጥ ከትላልቅ ወንጀሎች ውስጥ ሲሕር ይገባል። ጥንቆላ ቤት መሄድ፣ ጥንቆላን ማሰራት ወይም አውቅባይ የሚሉ ሰዎች አሉ። የሩቅን ነገር ልንጠይቃቸው የምንሄድ ሰዎች የኔ የወደፊት እጣ ፋንታዬ ምን ይሁን እያልን የምንጠይቃቸው ይህ ኩፍር ነው፣ ሽርክ ነው። ጠይብ የዚህን ምን አሉ? ፈቁልቱ ያ ረሱላላህ አፈላ ኡበሽሩ ናስ፣ ታዲያ ነገሩ እንዲህ ከሆነ ሰዎችን ላባሰራቸው እንዲህ ብዬ ስጠይቃቸው ቃለ ላ ቱበሽርሁም ፈየተኪሉ፣ ላ አትንገራቸው፣ አታባስራቸው፣ ምን ይሆናሉ? በዚሁ ብቻ ይመኩና ከሌሎች መልካም ስራዎች ይዘናጋሉ አሉኝ ይላል። ታዲያ ማን ነገረን ከተባለ ዕልምን መደበቅ ራሱ ዕልምን እውቀትን የደበቀ አላህ ስብሓነሁ ወተዓላ በጀሀነም ሉጋም ይለጉመዋል ስላሉ በኋላ መጨረሻ ላይ ብዙ በምስጢር የቆዩ ሐዲሶች ወጥተዋል። ወከዛሊከ ተውሒድ፣ ተውሒድ ምንድን ነው? ሁወ አወሉ ሱአል ዩስአሉ ዐንሁ ልዓብዱ ፊ ቀብሪህ፣ ባሪያው ቀብር ውስጥ ከገባ የመጀመሪያ የሚጠየቀውም ጥያቄ ነው። የመጀመሪያው የሚባለው ምንድን ነው? መን ረቡክ አይ መን ማዕቡዱክ፣ ትገዛው ታመልከው የነበረው ማን ነው ተብሎ ነው የሚጠየቀው ማለት ነው። ፈተውሒዱ ፈሁወ አልወስየቱ ቢዒባደቲላህ፣ ተውሒድ አላህን ስብሓነሁ ወተዓላ በማምለክ ላይ በመገዛት ላይ የተቀመጠ የሆነ አደራ ነው። ወነህይ ዐን ሽርክ ቢህ፣ በአላህ ስብሓነሁ ወተዓላ ደግሞ ከማጋራት በመቆጠብ ላይ። ፈትልከ ዳዕወተ ሩሱል ጀሚዓ፣ ይቺ ደግሞ የመልእክተኞች የሁላቸውም ጥሪ ናት። አላህ ስብሓነሁ ወተዓላ ሰው ልጆችን በአጠቃላይ ያዘዘበት የሆነም ነገር ነው። ምን ይላል አላህ ስብሓነሁ ወተዓላ? ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲነ ሑነፋ ወዩቂሙ ሰላተ ወዩእቱ ዘካተ ወዛሊከ ዲኑ ልቀይመ። የሰው ልጆች አልታዘዙም ኢላ ሊያዕቡዱ ላህ፣ አላህን በብቸኝነት ሊያመልኩት በቀር። አላህን ሲገዙ ሙኽሊሲነ ለሁ ዲን፣ እምነቱን ለአላህ ስብሓነሁ ወተዓላ ያጠሩ ሲሆኑ፣ እምነትን ለአላህ ማጥራት ማለት የእምነቱ መገለጫዎች፣ የእምነቱ መገለጫ ደግሞ ምንድነው? አምልኮ ነው። እነዚያን አምልኮችን የትኛውንም ዒባዳ ለአላህ ስብሓነሁ ወተዓላ በብቸኝነት አጥርተው እንዲሰሩ ነው ባሮች የታዘዙት። ሑነፋ አለ፣ አዘንባዮች ሲሆኑ ከየት ወዴት? ከሽርኩ ወደ ተውሒዱ፣ አላህን በብቸኝነት ወደ ማምለክ፣ ከቢድዓ ወደ ሱና፣ ከመዕስያ ወደ ጣዓ፣ ወደ ጥሩ ነገር፣ ወደ ትክክለኛው መንገድ አዘንባዮች ሆነው አላህን ስብሓነሁ ወተዓላ እንዲገዙት በቀር እንጂ አልታዘዙም። ወዩቂሙ ሰላህ፣ በእነሱ ላይ ግዴታ የሆኑባቸው የአምስት አውቃት ሰላቶችንም በደንባቸው በአግባባቸው እንዲሰግዷቸው እንጂ፣ ወዩእቱ ዘካተ፣ ዘካንም እንዲሰጡ እንጂ አልታዘዙም። ወዛሊከ ዲኑ ልቀይም። ይህ እንግዲህ እስካሁን የተዘረዘሩ ነገራቶች በአጠቃላይ ቀጥተኛው የሆነው እምነት ነው ለናል። ቢማዕና የዚህ እምነት መገለጫዎች ናቸው እስካሁን የተዘረዘሩት። ሰውየው እምነቱ እሱ ዘንድ ይቆም ዘንድ እነኚህን ነገራቶችን ማስገኘት አለበት። ያለ ተውሒድ እስልምና የለም። አላህን በብቸኝነት ሳንገዛ እኛ ሙስሊሞች ልንሆን አንችልም። ወሊሃዛ ፈሸራኢዑ ኩሉሃ፣ ሸሪዓችን በአጠቃላይ ማለት ነው፣ ሁላቸውም በሸሪዓችን የተደነገጉ ድንጋጌዎች በአጠቃላይ በተውሒድ በማዘዝ ሽርክ ደግሞ ሐራም መሆኑን ላይ የሚስማሙ ናቸው ማለት ነው። አንዱ ከአንዱ የሚጣረስ አይደለም። እያንዳንዱ መልእክት አላህ በብቸኝነት እንዲገዛ ይጠቁመናል። በአላህ ላይ ደግሞ በዛኛው ነገር ከማጋራት የሚከለክለን ይሆናል። ወልዕቁሉ መጅቡለቱን ዐላ ዛሊክ፣ አቅላችንም ቢሆን በዚሁ ላይ ነው የተፈጠረው። ወሊሃዛ ቃለ ዐዘ ወጀል ፈአቂም ወጅሀከ ሊዲን ሐኒፈን ፊጥረተ ላህ አለቲ ፈጠረ ናሰ ዐለይሃ ላ ተብዲለ ሊኸልቂላህ ዛሊከ ዲኑ ልቀይም ወላኪን አክሰረ ናሲ ላ የዕለሙን። ፈአቂም ወጅሀከ ሊዲን ሐኒፋ፣ አላህ ስብሓነሁ ወተዓላ ለመልእክተኛችን ሰለላሁ ዐለይሂ ወሰለም እንዲህም ይላቸዋል፣ ፊትህን ለዚሁ ለእምነት አቀጣጭ፣ ሐኒፈን እንደ ቅድሙ አዘንባይ ስትሆን ይላቸዋል። ይቺ ደግሞ ፊትህ የምታቀጣጭባት ፊጥረተ ላህ አለቲ ፈጠረ ናሰ ዐለይሃ፣ አላህ ስብሓነሁ ወተዓላ የሰው ልጆችን የፈጠረባት ተፈጥሮ ስትሆን፣ ፊትህን አዙር አዘንብል ወደ እሱ ተቀጣጭ የምንልህ ወዴት ነው? አላህ ስብሓነሁ ወተዓላ የሰው ልጆችን ወደ ፈጠረበት ተፈጥሮ። ስለሆነም ላ ተብዲለ ሊኸልቂላህ፣ የሰው ልጆች ተፈጥሮ ምንድን ነው? እስልምና ነው፣ ተውሒድ ነው። አላህን በብቸኝነት እንዲያመልኩ ነው። ላ ተብዲለ ሊኸልቂላህ፣ ለአላህ ፍጥረታት መቀየር የለም ማለት አላህ ስብሓነሁ ወተዓላ የፈጠረውን ይህ ተፈጥሯዊ እምነትን በማይሆኑ ነገራቶች መቀየር የለም። ምንድነው ሙራዱ እዚህ ቦታ ላይ? እንዳትቀይሩ ነው። የተለያዩ ነገራቶችን እያመለካችሁ አላህ እናንተን የፈጠረበትን ተፈጥሯዊ እምነትን ትታችሁ በሌላ እንዳትቀይሩት። ذلك الدين القيم፣ ይህ ነው ቀጥተኛው እምነት። ولكن أكثر الناس لا يعلمون፣ ነገር ግን ከሰዎች ብዙሃኖቻቸው ይህንን አያውቁም። ለና رب العالمين ይህንኑ ራሱን ففي الصحيحين من حديث أبي هريرة رضي الله عنه ምን ይላሉ? የአላህ መልእክተኛ صلى الله عليه وسلم ምን አሉ? ما من مولود إلا يولد على الفطرة፣ አንድም ልጅ የለም በፊጥራ የሚወለድ ቢሆን እንጂ አሉ። ፊጥራ ምንድን ነው? እስልምና ነው፣ ተውሒድ ነው። በዚሁ ላይ ቢሆን እንጂ አንድ አካል በሌላ እምነት የሚወለድ የለም። ሰው ልጆችን አላህ ሲፈጥራቸው በምን ላይ ነው? በተፈጥሯዊ እምነታቸው በእስልምና ነው። فأبواه يهودانه وينصرانه ويمجسانه፣ ወላጅ አባት እናቶቹ إن كانوا يهوديا አይሁድይ ከሆኑ የእምነታቸው ተከታይ እንዲሆን ያደርጉታል። ነሳራዎች ከሆኑ ደግሞ የነሳራ እምነት እንዲከተል ያደርጉታል። እሳት አምላኪ ከሆኑም ደግሞ እንደዚያው እሳት አምላኪ እንዲሆን ያደርጉታል አሉ። ሌላም ከሆኑ ሌላም እንዲሆን ያደርጉታል። የሰው ልጆች የሚወለዱት كما تنتج البهيمة بهيمة جمعاء፣ እንስሳዋ ስትወለድ ልክ እንደ እናቷን ሙሉ ኺልቃ ሁና እንደምትወለደው የሰው ልጅም ሁሉም በሙሉ እምነቱ በተውሂድ ነው የሚወለደው። ከዛ በኋላ ነው ከእንስሳዋ የሆነ ሰውነቷ ይቆረጣል፣ የሆነ ሰውነቷ ይሰበራል። هل تحسون فيها من جدعاء፣ ለመሆኑ እናንተ እንስሳዎች ልክ ሲወለዱ እነሱ ላይ ከጭራቸው የሚሆን ከጆሮአቸው ከመሳሰሉ ሰውነታቸው የተቆረጠን ነገር ታገኛላችሁ ነው ይለናል አላህ ሱብሓነሁ ወተዓላ። ረሱል ሰለላሁ ይሉናል። ሁሉም እንስሳዎች ሲወለዱ ሙሉ ሆነው ነው የሚወለዱት። ቀንዳቸው የሚሰበረው መቼ ነው? በኋላ ነው። ጆሮአቸው የሚቆረጠው በኋላ ነው። ሐከዛ ሁሉም ልጅ ሲፈጠር በሙሉ እምነቱ በተውሂድ ይፈጠራል። ከዚያም በኋላ በዙሪያው ያሉ ሰዎች ያንን እምነት ለቆ ሌላን እምነት እንዲከተል ያደርጉታል። አላህ ይጠብቀን። ثم يقول أبو هريرة፣ አባ ሁረይራ ይህንን ሐዲስ ካስተላለፉ በኋላ እንዲህ የሚሉ ነበር፣ واقرءوا إن شئتم قول الله تعالى፣ ካሻችሁም ይህንን የቁርአን አንቀጽ አንብቡት፣ ቅድም ያነበብኩትን فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون የሚለውን ከፈለጋችሁ አንብቡ ነበር ማለት ነው። ስለዚህ ፊጥራ ማለት هي الخلقة الأصيلة፣ የሰው ልጆች መሰረታዊ የሆነ አፈጣጠራቸው ነው። التي خلق الله الناس عليها፣ አላህ ስብሓነሁ ወተዓላ የሰው ልጆችን የፈጠረባት የሆነ من الإيمان به ومعرفته፣ በአላህ ማመንም ይሁን አላህን በማወቅም ላይ ቢሆን፣ والإقرار بربوبيته፣ አላህ በሚሰራቸው ነገራቶችን በማረጋገጥ ቢሆን፣ ምንም ነገር ሳይመጣ ማን የፈጠረን ብንል አላህ እንላለን። ይህን የፈጠረው ማን ነው? አላህ ነው። ይህን ያደረገው ማን ነው? አላህ ነው። በአላህ ስብሓነሁ ወተዓላ ተግባራቶች ወኡሉህየቲህ፣ አላህ ስብሓነሁ ወተዓላ ብቸኛ ተመላኪ በመሆኑም ላይ ቢሆን በዚሁ ነገር የሚያምኑ ሆነው ነው አላህ የፈጠራቸው። ጃአት ሸሪዓቱ ልእስላሚየቱ ሙዋፊቀተን ሊልፊጥራ፣ እንዲሁም የሸሪዓዊ አስተምህሮትን በአጠቃላይ ለዚሁ ለፊጥራ ለሰው ልጆች ለተፈጠሩበት አመለካከት ለዚሁ እምነት ነው የሚገጥም ሆኖ የመጡት። በአንድም ቦታ ከተፈጥሯዊ እምነት የሚጋጭ አስተምህሮት በቁርአንም በሐዲስም የለም። አላህን ስብሓነሁ ወተዓላ እንድንለቅ፣ በአላህ ላይ እንድንክድ፣ በአላህ ላይ እንድናጋራ፣ አላህን እንድናምፅ የሚያዘን አንድም የቁርአን አንቀጽ የለም፣ አንድም የረሱል ስለም አስተምህሮት የለም ማለት ነው። ኢማም ሙስሊም በዘገቡት ሐዲስ من حديث عياض بن حمار رضي الله عنه أنه قال أن رسول الله صلى الله عليه وسلم قال ذات يوم في خطبته። ዒያድ ምን አለ? የአላህ መልእክተኛ صلى الله عليه وسلم ከዕለታት አንድ ቀን ኹጥባቸው ላይ እንዲህም አሉ። ألا አዋጅ አሉ፣ إن ربي أمرني፣ ጌታዬ አላህ ስብሓነሁ ወተዓላ እኔን አዞኛል፣ أن أعلمكم ما جهلتم፣ أن أعلمكم ما جهلتم፣ እናንተ የማታውቁትን እንዳሳውቃችሁ እንዳስተምራችሁ ረበል ዓለሚን አዞኛል። አላህ ስብሓነሁ ወተዓላ يا أيها الرسول بلغ ما أنزل إليك ይላቸዋል። አንተ የአላህ መልእክተኛ ሆይ ወደ አንተ የመጣውን ወሕይ በአጠቃላይ ምን አድርግ አስተላልፍ ብሎ አላህ ስብሓነሁ ወተዓላ አዟቸዋል። ነዓም፣ ረሱልም ሰለላሁ ዐለይሂ ወሰለም ምንም ነገር አላስቀሩም። ከኛ አረዳድ፣ ከኛ አመለካከት፣ ከኛ አቀባበል ወይም እኛ ለዚያ ነገር ጥረት ካለማድረግ ይሁን እንጂ ምንም ነገር በሸሪዓችን የቀረ ነገር የለም፣ ሐቂቀተን የለም። ለዚህም ነው እኮ ረሱል ስለም ሐጀተል ወዳዕ ያን ሁሉ ሰሓባ ሰብስበው ምን ነበር ያሏቸው? አላ ሀል በለግቱ አደይት ነበር ብለው ጠየቋቸው። እኔ ከጌታዬ ከአላህ ስብሓነሁ ወተዓላ ዘንድ የተሰጠኝን አማናን ወደ እናንተ አላደረስኩም ወይ? ሰሓቦችስ ምላሻቸው አዎን አደርሰሃል፣ ግዴታህንም ተወጥተሃል የሚል ነበረ። ምን አሉ ረሱል ስለም? እጃቸውን ወደ ላይ እንዲህ አደረጉና የንኩቱሃ ኢለ ሰማእ፣ ወደ ላይ እንዲህ እየቀሰሩ ከዚያም ወደ ሰዎቹ አላሁመ እሽሀድ፣ አላሁመ እሽሀድ፣ አላሁመ እሽሀድ። በሰዓቱ የነበሩ ሰሓቦች ምን ብለዋል? ቀድ በለግተ ወአደይት፣ በእርግጥም አድርሰሃል፣ ግዴታን ተወጥተሃል ብሏቸዋል። አላህ ስብሓነሁ ወተዓላ መልእክተኞችን ይጠይቃል። ፈለነስአለነ አለዚነ ኡርሲለ ኢለይሂም ወለነስአለነ አልሙርሰሊን፣ ዋሕዩ የእኛ መልእክት የደረሳቸው የሆኑ መልእክተኞቻችንን እንጠይቃለን። የት አደረሳችሁት? እኛ የሰጠናችሁን መልእክት በአግባቡ አደረሳችሁ እያልን እንጠይቃለን። ህዝቦችንም እንጠይቃለን። እናንተስ ምን አይነት ምላሽ ማዛ አጀብቱም ልሙርሰሊን፣ ለመልእክተኞች ምን አይነት ምላሽ ሰጣችሁ እያልን እንጠይቃለን ብሏል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነገ አላህ ሱብሓነሁ ወተዓላ እንደሚጠይቃቸው ስላወቁ ምስክርነቱ ዱንያ ላይ እንዲሆን ሰሓቦቻቸውን ጠየቁ። የዚህ ምስጢር የገባቸው ሰሓቦች ከዚያ በኋላ ለዳዕዋ ነው انتشار የሆኑት። ወደ ተለያየ ቦታ ወጥተው ዳዕዋ ነው። ለምሳሌ ሀገራችንም ላይ ይህ ነገር ያው ደርሶናል። አንዳንዴ ዳሩል ሂጅራ ወይም ዳሩል ሂጅረተይን እያን ሁለቴ ስደት የተደረገባት ሀገር ናት እያን እናወራለን። ነዓም አዎ ኩራታችን ነው። መች ነው ይህ ኩራታችን የሚሆነው? የነሱ ምስጢር ገብቶን በእነሱ ዓላማ ላይ ስንቆም ብቻና ብቻ ነው። ወኢላ ግን የነሱ አጥንት በእኛ ላይ መስካሪ ነው። እነሱ ይዘውት የመጡት እኮ ዱንያ አይደለም። ቤተሰባቸውን ጥለው ሀብታቸውን ጥለው ዳዕዋን ብቻ ይዘው ነበር የመጡት። አላህን ስብሓነሁ ወተዓላ በብቸኛ አምልኩ የሚለውን ለማስተላለፍ ነው የመጡት። ይህ ከሆነ የእነሱ አጥንት ደግሞ በእኛ ይመሰከረብናል። መች የእነሱን መልእክት እስካልተቀበልን ድረስ ማለት ነው። ስለዚህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? እኔ ጌታ የአላህ ስብሓነሁ ወተዓላ ዛሬ ቀን አዞኛል ምን እንዳደርጋችሁ የማታውቁትን እንዳስተምር፣ ሚማ ዐለመኒ የውሚ ሃዛ። ከዚያም ምን አሉ? ኩሉ ማልን ነሐልቱሁ ዐብደን ሐላል፣ ሁሉም ባሪያ ሐላል በሆነ ወይም በሸሪዓዊ በሆነ መንገድ የሰጠሁት ገንዘብ ካለ ያ ነገር ለሱ ሐላል ነው። ይህም ብቻ ሳይሆን እሱም የከሰበው ቢሆን ከእንስሳዎች ጋር ከባዕድ አምልኮት ጋር የነበራቸው ትስስር ነበረ። እንዲህ አይነቱ ለጣዖታችን፣ እንዲህ አይነቱ ለእንትን እያሉ በራሳቸው ላይ አላህ ሐራም ያላደረገባቸውን ሐራም ያደረጉ ነበሩ። ይህንንም ረሱል ስ እዚሁ ላይ ውድቅ አደረጉ። ከዚያም ወኢኒ ኸለቅቱ ዒባዲ ሑነፋአ ኩለሁም፣ አላህ ምን አለ? ወኢኒ ኸለቅቱ ዒባዲ ሑነፋአ ኩለሁም፣ እኔ ባሮችን በአጠቃላይ ሁላቸውንም ወደ ሐቅ አዘንባዮች ወደ እስልምና አዘንባዮቹ ነው ወይም በእስልምና ላይ አድርጌ ምን አድርጌያቸዋለሁ? ፈጥሬያቸዋለሁ። ወኢነሁም አተትሁም ሸያጢን፣ ባይሆን እነሱን አተትሁም ሸያጢን የሰውም የጂኒም ሸይጣኖች መጧቸውና ፈጅታለቱም ዐን ዲንህም ከዲናቸው ጎተቷቸው አስወጧቸው። ወሐረመት ዐለይህም ማ አሕለልቱ ለሁም፣ እኔ ሐላል ያደረግኩላቸው የሆነውን ነገር የሰውና የጂኒ ሸይጣን ባስተማራቸው አስተምሮት አላህ ሐላል ያደረገውን በእነሱ ላይ ሐራም እንዲሆን አደረጉ። ወአመረቱም አን ዩሽሪኩ ቢ ማ ለም ኡንዝል ቢሂ ሱልጣና፣ እኔ ማስረጃ ያላወረድኩበት የሆነውን ነገር እንዲገዙ እንዲያመልኩ በእኔ ላይ እንዲያጋሩ ሸይጣኖች አዘዟቸውና ያንን አምልኮት ተገበሩ ይላሉ። ነዓም ዛሬ ላይ ያው ሰዎች ሲያጋሩ አንዳንዴ በምሳሌ ደረጃ ሐታ አሽረፈል ኸልቅ እንኳን ቢሆኑ ይባላል። ይህ ረሱልን ሰለላሁ ዐለይሂ ወሰለም መጥላት አይደለም።
ለመልእክተኛችን ሰለላሁ ዐለይሂ ወሰለም እንኳን ቢሆን እስቲጋፋ ማድረግ አይቻልም። ያ ረሱሉላህ ድረሱልን ብለን መጣራት ወይም ይህንን ነገር እርሶ እንድትቀበሉኝ ወይም እርሶ ይቅር እንድትሉኝ እያልን ተውበት የምናደርገው ነገር የለም። ወይም ዒባዳችንን የምንሰራው ለእሳቸው አይደለም። ለማን ነው? ለአላህ ስብሓነሁ ወተዓላ ነው። ይሄ የእሳቸው ክብር ነው። ለምን? አስተምህሮታቸው ስለሆነ ማለት ነው። ነቢዩላህ ዒሳ ዓለይሂ ሰላም እያስተማሩ የነበሩት ምንድን ነው? አን ዕቡዱላህ ረቢ ወረበኩም፣ የኔና የእናንተን ጌታ ምን አድርጉት? ምን አድርጉ? አምልኩ፣ ተገዙ ነበረ። ነገር ግን ህዝቦቻቸው ምን አደረጉ? ምን አደረጉ? የነቢዩላህ ዒሳን ዓለይሂ ሰላምን ጌታ ይሁን የእነሱንም ጌታን ትተው አንተ ረቡና ማለት ጀመሩ። አንተ ነህ ጌታችን እያሉ እስከ ዛሬ ድረስ አምልኮ እንደሚፈጽሙት ማለት ነው። አላህ ስብሓነሁ ወተዓላ ይጠይቃቸዋል። የቅያም ቀን ነቢዩላህ ዒሳን ዓለይሂ ሰላም ይጠይቃል። أأنت قلت للناس اتخذوني وأمي إلهين من دون الله፣ አንተ ነህ እንደ ዒሳ ዓለይሂ ሰላም ለህዝቦችህ ያልካቸው እኔና እናቴን ሁለት አምላክ አድርጋቸው ያዙኝ ያልክ አንተ ነህ ወይ? ጌታ ሆይ ጥራት ይገባህ ነው የሚሉት። እኔ የማይገባኝን ነገር ልል ሐቅ የለኝም፣ አይገባኝም። እኔ ያልኳቸው የኔንም የእናንተንም አምላክ አንድ አላህን ስብሓነሁ ወተዓላ በብቸኝነት አምልኮ ነው። ስለ እኔ ደግሞ ታውቃለህ፣ እኔ ግን ስለ አንተ አላውቅም ነው የሚሉት ማለት ነው። ስለዚህ ረሱሉም ሰለላሁ ዐለይሂ ወሰለም እኛን ያስተማሩን አላህን በብቸኝነት እንድንገዛ ነው። አላህን ስብሓነሁ ወተዓላ በብቸኝነት እንድናመልክ፣ የትኛውንም አምልኮ ዒባዳን ለአላህ ስብሓነሁ ወተዓላ በብቸኝነት እንድናደርግ። ዛሬ ላይ ዱዓ አላህ ስብሓነሁ ወተዓላ ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ ኡጂቡ ዳዕወተ ዳዒ ኢዛ ደዓን፣ እንተ የአላህ ነቢይ ሆይ ባሪያዬ ስለ እኔ በጠየቀህ ጊዜ በለው እኔ ቅርብ ነኝ። ለዛ ባሪያ ምንድን ነኝ? ቅርብ ነኝ። ይጥራኝ ያምልከኝ፣ እኔ ምላሽ እሰጠዋለሁ ነው እያለ ያለው። ግን ሰዎች የሚሉት ምንድን ነው? እገሌ ወይም እንዲህ ያሉት ሸህ ወይም እንዲህ ያሉት ፉላን ከእኔ ስለሚሻሉ ይበልጥ ወደ አላህ የቀረቡ ስለሆኑ በሳቸው በኩል ወደ አላህ ስብሐነሁ ወተዓላ ብቃረብ ይላሉ። ይህ እኮ የመካ ሙሽሪኮች አምልኮ ነው። እንደው እኮ ከሽርክ አንጻር ስናነጻጽር የዛሬ የሙሽሪኮች ሽርክ ነው የሚሉ ሰው ሐቂቀተን ማለት ነው። ምን ነበር የሚሉት? ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ። እኛ እነኚህ ጣዖቶቻችንን አናመልካቸው ወደ አላህ እንዲያቀርቡን እንጂ ሌላ አይደለም። ለእነሱ አንሰግድ፣ እነሱ አምላክ ናቸው እንዲህ ያደርጋሉ ብለን ሳይሆን ወደ አላህ ይበልጥ ያቃርቡናል ብለን ነበረ። ዛሬም አንድ ሰው እሳቸው ከእኔ ስለሚሻሉ ለእሳቸው እንዲህ ላደርግና አላህን እንዲያደርጉልን ላ፣ ሁላችንም ዘንድ አላህ ምንድን ነው? ቅርብ ነው። ሓጃ ሲኖርብን ወደ ሰላት መግባት፣ ሱጁድ ላይ ስንሆን አላህ ስብሓነሁ ወተዓላ ወደ እኛ ይበልጥ ቅርብ ይሆናል። በየትኛውም የዒባዳ ላይ ስንሆን አላህ ስብሓነሁ ወተዓላ ቅርብ እንሆናለን ማለት ነው። ዒባዳ ላይ መግባት እኛስ ማሻሻል የለብንም? ወደ አላህ ስብሓነሁ ወተዓላ ተደሩዕ እያደረግን አላህን እየተገዛን ይበልጥ መቃረብ የለብንም? ነዓም፣ አተውሒዱ ሁወ ወስየቱ ልሙርሰሊን፣ የመልእክተኞች በአጠቃላይ ኑዛዜ ነው። ለዚህም አላህ ስብሓነሁ ወተዓላ ምን ይላል? ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ነቢዩላህ ኢብራሂም ዓለይሂ ሰላም በዚች ላይ አደራ አለ። ووصى بها إبراهيم بنيه እነማንን ልጆችን፣ ويعقوب እንዲሁም ነቢዩላህ ያዕቁብም ዓለይሂ ሰላም يا بني إن الله اصطفى لكم الدين ልጆቼ ሆይ አላህ ለእናንተ ምንን መርጦላችኋል? ዲን ልእስላምን። ስለዚህም فلا تموتن إلا وأنتم مسلمون ሙስሊሞች ሆናችሁ እንጂ እንዳትሞቱ ይላል። በሌላም ቦታ አላህ ስብሓነሁ ወተዓላ እንዳዘዘ ولا تموتن إلا وأنتم مسلمون። ምን ማለት ነው? ሞት እንግዲህ አወያይቶ አይመጣም። ሙስሊም ማለት الإسلام هو الاستسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله። ለአላህ ስብሓነሁ ወተዓላ ሁለንተናችንን ታዛዥ ማድረግ ነው። በምን ላይ? አላህን በብቸኝነት በመገዛት ላይ። والانقياد له بالطاعة፣ አላህ ባዘዘን ነገር ደግሞ መቆጠት፣ መርሐባ ብሎ መቀበል። والبراءة من الشرك وأهله፣ ከሽርክና ሽርክ ከሚሰሩ ሰዎች ከዚያ ተግባር መጥራት ነው። ولا تموتن إلا وأنتم مسلمون ማለትም ሁሌም በዚሁ ሓል ሞታችሁን ተጠባበቁ ነው። ሁሌም ዒባዳችሁን ለአላህ ስብሓነሁ ወተዓላ አጥርታችሁ ስትሰሩ ምንን ተጠባበቁ? ሞታችሁን ተጠባበቁት። ይህ ነቢያቶች በአጠቃላይ አደራ ያሉበት ነገር ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሐታ ለህፃናት ተውሒድን ያስተምሩ ነበረ። ለዓብዱላህ ብን ዓባስ ምን አሉት? يا غلام إني أعلمك كلمات፣ እኔ አንተ ልጅ ሆይ ያሉትና ቃላቶችን አስተምርሃለሁ። ስለዚህ ከእኔ በደንብ ስማኝ አዳምጠኝ እያሉት ነው። ልጅ ነው። ትከሻውን ያዙትና ረሱል ስለም እንዲህም በማለት መከሩት፣ احفظ الله يحفظك፣ አላህን ጠብቀው አላህ ይጠብቅሃል። احفظ الله في أوامره፣ አላህ ስብሓነሁ ወተዓላ ባዘዘህ ነገር ላይ ተገኝ። አላህ ከከለከለህ ነገር በቻልክ ያክል ተጠንቀቅ፣ ከዚህ ራቅ። ያኔ አላህን ስብሓነሁ ወተዓላ አንተን ይጠብቅሃል። ሐራም ላይ ከመውደቅ፣ ዱንያ ላይ ወንጀል ከመስራት፣ አኺራ ላይ ጀሃነም ከመግባት አላህ ይጠብቅሃል። احفظ الله تجده تجاهك። አሁንም አላህን ስብሓነሁ ወተዓላ ጠብቀው፣ አላህን ስብሓነሁ ወተዓላ ፊት ለፊት ላይ ታየዋለህ። ምን ማለት ነው? አላህን ሁሌ ስታመልከው ስትገዛው፣ በጭንቅ ሰዓት በመከራ ሰዓት ያ ረብ ብትል አላህ ምላሽ ይሰጣሃል። አንተው ዘንድ አለ ማለት ነው። ለምን? ሁሌም አንተ በጥሩ ሰዓት ከአላህ ጋር ተዋውቀሃልና። ለልጅ ነው ይህንን እያስተማሩ ያሉት። ኢዛ ሰአልተ ፈስአልላህ አሉት። የሆነን ነገር በጠየቅ ሰዓት አላህን ስብሓነሁ ወተዓላ ጠይቅ። ሰሓቦች ሚን ከማል ተወኩልህም ሐታ በግመላቸው ወይም በፈረሳቸው ላይ አለንጋቸው ቢወድቅ እግረኛን አቀብለኝ አይሉ ነበር ይላሉ። ላለመጠየቅ ማለት ነው። ለነፍስያቸው ቦታን ይህንን መጠየቅ የሚለው ነገር ከሰው መፈለግ የሚለው ነገር ላለማስጨበጥ ማለት ነው። ወርደው ያንን ያነሱ ነበረ። ይህንን ሰዎች በሚችሉት ነገር ቢጠይቁና ቢተባበሩ ችግር አለው ማለት አይደለም። ነገር ግን አላህ ስብሓነሁ ወተዓላ የተነጠለባቸው የሆኑ የአላህ መገለጫዎች አሉ። ለምሳሌ ልጅ ስጠን ብንል ግልጽ ነው። ልጅ ሊሰጠን የሚችለው ማን ነው? ማን ነው? አላህ ስብሓነሁ ወተዓላ። የሀቡ ሊመን የሻኡ ኢናሰን ወየሀቡ ሊመን የሻኡ ዙኩር። ላሻው አላህ ስብሓነሁ ወተዓላ ወንዱን፣ ላሻው ሴቱን፣ ላሻው ደግሞ ጥንድ አድርጎ ወየጅዐሉ መን ሻአ ዐቂማ፣ የፈለገውን አላህ መሃን ያደርጋል። ስልጣኑ በሱ ነው። ከዚያ ውጭ ግን ጠንቋይ ቤት ሄደን ልጅ ሊሰጠን አይችልም። ጤና ሊሰጠን አይችልም። ሀብት ሊሰጠን አይችልም። ዓቂል የሆነ ሰው ጠንቋይ ቤት ሲሄድ ጠንቋይ መጀመሪያ ከሱ ጥቅም ነው የሚፈልገው። አምጣ ብር ይላል፣ ገንዘብ። ከሱ ገንዘብ የሚለቃቅም የሆነ አካል እንዴት እሱን ባለሀብት ያደርገዋል? አስቀድሞ ለራሱ ይሆን? ለራሱ እንኳን አልተብቃቃም እኮ ከልመና። ስለዚህ ይሄ የአላህ ሐቅ ነው። ጥሩ ዘውጅን እንዲሰጠኝ ወይም እንዲያገኝ እርሱ እንዲህ አድርጉልኝ እያለ ጠንቋይ ቤት ይሄዳል ማለት ነው። ዱዓቶች ዘንድ ወይም ወላጆች ዘንድ በእድሜ የገፉ ባላባቶችን የእድሜ ባለጸጋዎች ዘንድ ሂዶ ዱዓ ቢያስደርግ መሽሩዕ ነው፣ ችግር የለውም። በጥሩ ሰው ዱዓ ወደ አላህ መቃረብ ይቻላል። በመልካም ስራ ወደ አላህ ስብሓነሁ ወተዓላ መቃረብ ይቻላል። ያ ረብ ይችን ስራዬን ለአንተ ብዬ ነው የሰራኋት፣ በዚህ ስራ ለአንተ ብዬ በመስራቴ ምክንያት እንዲህ አድርግልኝ ብለን አላህን መጠየቅ እንችላለን። ችግር የለውም። በመልካም ስራ ወደ አላህ ስብሓነሁ ወተዓላ መቃረብ። ነገር ግን አላህ ስብሓነሁ ወተዓላ የተነጠለበትን ነገር ፍጡሩን በፍጹም መጠየቅ አንችልም ማለት ነው።
ወኢዛ እስተዐንተ ፈስተዒን ቢላህ፣ እገዛን ባሸህ ሰዓት ደግሞ በአላህ ብቻ ታገዝ አሉት። ነዓም፣ ይህም የሰው ልጆች በሚችሉት ነገር ዑለማዎች ሸርጥ አላቸው ያስቀምጣሉ። إن كان حيا ይላል። ያ አካል የሚጠየቀው ነገር እገዛ ሲጠየቅ በህይወት ያለ ከሆነ፣ ሓድር ከሆነ፣ ቃድር ከሆነ፣ በዛ ነገር የሚችል ከሆነ፣ ከዚህም አልፎ ያ ጠያቂው አካል ሙጀረድ ሰበብ ልቅ የሆነ ምክንያት አድርጎ ሊቆጥረው ነው ይላሉ። በቃ እኔ እዚህ ዶክተር ጋር ከሄድኩማ እፈወሳለሁ በሚል እምነት ከሄደ ሰበብ ያልሆነን ነገር ነው ሰበብ እያደረገ ያለው። ስለዚህ አላህ ስብሓነሁ ወተዓላ በተነጠለበት ነገር በአላህ በብቸኝነት መታገዝ፣ አላህ በተነጠለበት ነገር በሌላ አካል የምንታገዝ ከሆነ ሽርክ ይሆናል። ረሱልም ሰለላሁ ዐለይሂ ወሰለም እያሉ ያሉት ይህንን ነው። ወኢዛ እስተዐንተ ፈስተዒን ቢላህ ወአዕለም አሉት፣ እወቅ አነ ልኡመተ ለው እጅተመዐት ዐላ አን የንፈዑከ ቢሸይእን፣ ህዝቦች በአጠቃላይ ቢሰባሰቡ በምን ላይ አንተን ለመጥቀም ቢሰባሰቡ ለም የንፈዑከ ኢላ ቢሸይእን ቀድ ከተበሁ ላሁ ለክ፣ በምንም ነገር ሊጠቅሙ አይችልም አላህ ስብሓነሁ ወተዓላ አስቀድሞ ለአንተ በጻፈልህ ነገር እንጂ። እንዲህ ያሉ ኸልቆች እንዲያደርጉልሃል ብሎ አላህ አስቀድሞ ከጻፈው ነዓም፣ ወኢላ ግን በፍጹም ሊያደርጉት አይችሉም ነው። ወለው እጅተመዑ ዐላ አን የዱሩከ ቢሸይእን፣ በአንጻሩ ደግሞ አንተን ለመጉዳት ሰዎች በአጠቃላይ ቢሰባሰቡ ለም የዱሩከ ኢላ ቢሸይእን ቀድ ከተበሁ ላሁ ዐለይክ፣ አላህ በአንተ ላይ በጻፈብህ ነገር እንጂ በምንም ሊጎዱ አይችሉም። ብዕሩም ተነስቷል። ሩፊዐት ልአቅላም ወጀፈት ሱሑፍ፣ ሱሑፍም ደርቋል አሉ ማለት ነው። ስለዚህ የሰው ልጆች የተፈጠሩበት ዋነኛው ዓላማ አላህን ስብሓነሁ ወተዓላ መገዛት ነው። አላህን ስብሓነሁ ወተዓላ ማምለክ ነው። አላህን ማምለክ የሚለው ነገር አላህን ስብሓነሁ ወተዓላ በዛ በአምልኮ ተግባራት ልንነጥለው ይገባል። ለሱ ብቻ ልንሰራ። ይህንን ስንሰራ ግን ከኢኽላሱ ጋር ሙታበዓ ረሱል ስለም ባስተማረው መንገድ ሊሆን ይገባል። ጀዐለኒ አላህ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወቢላሂ ተውፊቅ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።